ዜና ሞትክሙ ለእለ ይደምጽ በእዝን፣ የሞታቸውን ዜና በጆሮ ለሚያሰማ፣ ምልአ ልቦና ይትከፈል ወያነብዕ ዓይን፣ የደግነታቸውን ዜና ለዚያ ለሚሰማው ሰው ልቦናን ይመላል፣ ልቦናንም ይከፍላል፣ ዓይንንም እንባ ያስነባል ብሎ ሊቁ በመልክዐ ጴጥሮስ ወጳውሎስ ላይ ቅዱሳኑን ሁለቱን ሐዋርያቶች በሐምሌ 5 ቀን የተጋደሉትን ተጋድሎ ያወድሳል። ውድ ኦርቶዶክሳውያን፣ እንኳን ለሁለቱ ሰማዕታት፣ እንኳን ለሁለቱ ሐዋርያት፣ የቤተ ክርስቲያን እንቁና አምድ ለተባሉ ምሰሶች ለዕረፍታቸው መታሰቢያ እንኳን አደረሳችሁ። ቅዱስ ዮሐንስ አፈወርቅ እነዚህን ሁለት አባቶች በአንድ አካል ውስጥ ያሉ ሁለት እጆች ብሎ በሁለት እጆች ምሳሌ ይመስላቸዋል። አንድ ሰው ስራ ለመስራት ግዴታ ሁለቱም እጆች አብረው መሆን እንዳለባቸው ሁሉ ቤተ ክርስቲያንንም ከክርስቶስ የተሰበከች በክርስቶስ የተነገረችን ወንጌል በተግባር ዞሮ ያስተማሩ፣ እስከ ሞት ድረስ ታምነውና ሰማዕትነት ተቀብለው በኋላ ለሚነሱ ሰማዕታት አርአያና አብነት የሆኑ ጴጥሮስና ጳውሎስ ሐምሌ 5 ቀን የሚታሰቡበት ዕለት ነው። ለዚህ ነው በመልክዐ ጴጥሮስ ወጳውሎስም ላይ ሊቁ ሲናገር ሰላም ለዝክረ ስምክሙ ዘአልባስጥሮ አፈው፣ እንደ አልባስጥሮ ሽቶ ለሚጣፍጥ ስማችሁ ሰላምታ ይገባል ያላቸው። ሊቁ በዛው ድርሰቱ ላይ ደግሞ ምን ይላችኋል? ወይነ ሃይማኖት ጴጥሮስ ወጳውሎስ ጵርስፎራ ይላቸዋል። ቅዱሳት የተባላችሁ ጴጥሮስና ጳውሎስ የሃይማኖት ወይን ናቸው ይላቸዋል። ወይን ሲበላ እንደሚጣፍጥ እናንተም ጥዑም የሆነ ገድላችሁ፣ ጥዑም የሆነ ሃይማኖታችሁ፣ ጥዑም የሆነ ምግባራችሁ ተሰብኳልና ወይነ ሃይማኖት በማለት ሊቁ ያወድሳቸዋል። እንዲሁ ሊቁ ሰላም ለልሳንክሙ ብሎ ሲያወድሳቸው ጸናጽለ ክርስቶስ ጴጥሮስ ወጳውሎስ ሮማን ይላቸዋል። እንደ ሮማን አበባ የሆናችሁ ጴጥሮስና ጳውሎስ የክርስቶስ ጸናጽሉ ናችሁ ይላቸዋል። ደግሞ ጸናጽልን ሊቁ ደብተራው ሲያንሸዋሽው ወይም ከአንድ ቦታ ወደ አንድ ቦታ ሲያዜመው በሁለት ምሰሶ በኩል ሻኩራዎቹ እንደሚደረጉ ሁሉ ጴጥሮስና ጳውሎስም ለቤተ ክርስቲያን እንደ አምድ ሆነው እንደ ምሰሶ ሆነው ከሩቅ ሲሰማ ደስ እንደሚያሰኝ ጸናጽል የክርስቶስን ወንጌል በዓለም ዞሮ ያስተማሩ፣ የክርስቶስን ቃል በዓለም ዞሮ የሰበኩ ናቸውና ጸናጽለ ክርስቶስ ብሎ ሊቁ ያወድሳቸዋል። የሚላኑ ሊቀ ጳጳስ ቅዱስ አምብሮስ እነዚህን ሁለት ደጋግ ከዋክብት ቅዱሳን የቤተ ክርስቲያን ሁለት ቁልፎች ይላቸዋል። እውነትም ሁለት ቁልፎች፣ እውነትም ዮሐንስ አፈወርቅ እንዳለው በአንድ አካል ላይ ያሉ ሁለት እጆች በማለት የቤተ ክርስቲያን ክብርና አክሊል መሆናቸውን መስክረዋል። ከእነዚህ ከሁለቱ አባቶች ረድኤትና በረከታቸውን ያሳትፈን።